ሰላም ሰላም፣ እንዴት ቆያችሁ የዩቲዩብ ተከታታዮች? ሰላም ነው፣ እግዚአብሔር ይመስገን እኔ ደህና ነኝ። እንግዲህ የዛሬው ቪዲዮአችን ከባለፈው የቀጠለ ነው። Subscribe ያላደረጋችሁ አሁንም subscribe በማድረግ ቤተሰብ ሁኑ። የደወል ምልክቱ መጫናችሁን አትርሱ። አዲስ ነገር በሚለቀቅበት ሰዓት ቶሎ እንዲደርሳችሁ ማለት ነው። የደወል ምልክቱን ተጫኑ። ጥራት ያላቸው ክራር፣ በገና፣ መሰንቆ ስትፈልጉ ከስር ባለው ስልክ አናግሩኝ። ባላችሁበት ቦታ እንልካለን። እነዚህን የመሳሰሉ ጥሩ ጥሩ ክራሮች አሉ ለአገልግሎት የሚሆኑ ማለት ነው። እንደውም በገና መሰንቆ አለ። ስትፈልጉ ከስር ባለው ስልክ ማናገር ትችላላችሁ ማለት ነው። በባለፈው አቀኛኘት ነው ያየነው። ቪዲዮ ስታዩ ግን ባታሳልፉት መልካም ነው። እያንዳንዱ ነገር ስለሚጠቅማችሁ ሙሉን ብታዩት አሪፍ ነው። ያው ይሄ ለጀማሪዎች ነው፣ ገና ሀ ብላችሁ የምትጀምሩ ማለት ነው። እያንዳንዱን step ተከትላችሁ የምትሰሩ ከሆነ ትይዛላችሁ፣ ትለምዳላችሁ ማለት ነው። ግን እያሳለፋችሁ የምታዩ ከሆነ መሀል ላይ ወሳኝ part ኦች ያልፉና ግራ ትጋባላችሁ ማለት ነው። ስለዚህ ሙሉውን ቪዲዮ ለማየት ሞክሩ፣ ባታሳልፉት ይመረጣል ማለት ነው። እንግዲህ ክራሩ ከተቃኘ በኋላ ወዴት ነው የምንሄደው? ወደ ጣት አቀማመጥ ነው። ጣታችንን ስናስቀምጥ በመጀመሪያ ደረጃ አቀማመጣችሁን በትክክል መቀመጣችሁን check ማድረግ አለባችሁ ራሳችሁን ማለት ነው። ምክንያቱም ከአቀማመጥ ጀምሮ የራሱ የሆነ እንትን አለው። ገና እየጀመራችሁ ስለሆነ አንደኛ እጃችሁ በትክክል እንዲቆም ክራሩን ደግፋችሁት በትክክል መያዝ አለባችሁ። እዚህ ጋር ልብስ ምናምን እንዳይነካው፣ ነጠላ ልብስ ከነካው ድምፁን እንትን ስለሚል እዚህ ጋር ምንም ልብስ መንካት የለበትም። Free ነው መሆን ያለበት። ስለዚህ አያያዛችሁን አንደኛ እንዲያቆማችሁ መጠቀም ትችላላችሁ። በእንዲህ መልኩ ማለት ቀኝ እጅ ቀኝ ምሰሶ፣ ከዛ በኋላ ግራ እጅ ደግሞ እዚህ ጋር ይደረድራል ማለት ነው። ከጎን ወይ ደግሞ ሌላ ወንበር ካለ ወንበር ላይ ደገፍ አድርጋችሁ እንትን ማድረግ፣ በተለይ ህጻናት ከሆናችሁ ማለት ነው። አዋቂዎች ከሆናችሁ ግን ራሳችሁ ላይ እንዲያርጋችሁ ከዛ ጣታችሁ በደንብ ቦታ እስከሚይዝ ድረስ እጃችሁ ቀኝ እጃችሁ ክራሩን በደንብ መያዝ መቻል አለበት። ምክንያቱም ጣታችሁ በትክክል መቀመጥ መቻል አለበት ማለት አሁን ክራሩን ካልያዛችሁት የክራሩ እንትን እጃችሁ ላይ ይሄኛው እጅ ስለሆነ already ይዞት ያለው ክራሩንም ሁለት ስራ ይሆንበታል ማለት ነው። ስለዚህ በአንድ እጃችሁ ክራሩን በደንብ ትይዙና ከዛ በኋላ እችኛዋ ክር እንዳልኳችሁ ትዘላላችሁ። ከዛ እንደዚህ ታስቀምጣላችሁ። ያው ክራር ይዛችሁ ካላችሁም ክራሩን ያዙና ከቪዲዮ ጋር እኩል እንድትሄዱ ማለት ነው። እንደዚህ ካስቀመጣችሁ በኋላ እዚህ ጋር ሳታንቀሳቅሱ ከፍም ዝቅም ሳታደርጉ እዚህ ጋር space ኡን ታያላችሁ። ወደ ታችም ዝቅ ማድረግ የለባችሁም። ያው ለህፃናቶች ከሆኑ ምናልባት ክራር አነስ ያለ ክራር ካልሆነ ወደ ላይ ለመድረስ እጃቸው እንትን ስለሚያጥር ዝቅ ሊያደርጉ ይችላሉ። እዚህ ጋር ያለው tone እና እዚህ ጋር ያለው ይለያያል። መሆን ያለበት እዚህ አካባቢ ላይ ነው። ስለዚህ ያው ለህፃናት አነስ ያለ ክራር ቢሆን ይመረጣል። ለአዋቂዎች ደግሞ እጃችሁ ስለሚደርስ ችግር የለውም። ስለዚህ እጃችሁን እዚህ ጋር ታደርጋላችሁ። ከዛስ እነዚህን ጣቶች ሳታንቀሳቅሱ አውራ ጣት ብቻ ከፍ ታደርጋላችሁ ማለት ነው። አውራ ጣታችሁን ይዛችሁ ከፍ፣ ይኸው እንደዚህ ማለት ነው። ይኸው እንደዚህ የጣት አቀማመጥ እንደዚህ ነው። አውራ ጣታችሁ አራቱንም ጣት ይቆጣጠራል። ይኸው እንደዚህ አውራ ጣታችሁን ከፍ ስታደርጉ አራቱንም ጣት አቀማመጡን position ኑን ያስተካክላል ማለት ነው። ግን እዚህ ጋር ሳታንቀሳቅሱ ነው። ልክ እንዳስቀመጣችሁ እዚህ ጋር ሳታንቀሳቅሱ አውራ ጣታችሁን ብቻ እንደዚህ ማድረግ። ከዛ በኋላ እነዚህ ጣቶች ፊታቸውን ወደ እናንተ ነው የሚያዞሩት እዚህ ጋር ማለት ነው። እንደዚህ አውራ ጣት ወደዛ። ያ ምክንያቱ ምንድን ነው?
እነዚህ ጣቶች በሚያነዝሩበት ሰዓት ወደ ጎን ነው የሚያነዝሩት፣ ወደ ጎን ይኸው እንደዚህ ማለት ነው። እንደዚህ እንደዚህ ማለት ነው። አውራ ጣት ወደዛ እንደዚህ ማለት ነው። ስለዚህ እንዲህ ካስቀመጣችሁ በኋላ አውራ ጣት ከዚህ ጣት ጋር እኩል ነው መሆን ያለበት። ይኸው እንደዚህ ማለት ነው። ክራር ስለሆነ ጠባብ ነው። በገና ቢሆን ግን ሰፊ ስለሚሆን ሊያስቸግራችሁ ይችላል። ክራር ላይ ግን የማንኛውም ሰው ጣት እንትን ልል ይችላል። በገና ላይ ግን አነስ ያሉ ጣቶች ትንሽ ሊያስቸግር ስለሚችል ትንሽ ዝቅ ብታደርጉም እንትን የለውም ማለት ነው። እንዴት አስቀምጡና ስታሰሩ ተራ በተራ ነው የምታሰሩት እስኪለምድ ድረስ። በተለይ የመጀመሪያ ቀን፣ ሁለተኛ ቀን ምናምን እያንዳንዱን ጣት ተራ በተራ ማሰራት እንደዚህ ማለት ነው። አንድ ጣት ሲሰራ ሌላው መነሳት የለበትም። ያው እንደምታዩት ቦታውን ጠብቆ መቀመጥ አለበት እንደዚህ ማለት ነው። አውራ ጣትም ሲሰራ እንዲህ ከዛ ተራ በተራ ቀስ እያደረጋችሁ ማለት ነው። በአንዴ ማፍጠን የለባችሁም። ካፈጠናችሁት ይነሳል፣ ምንም ጥርጥር የለውም። ስለዚህ ቪዲዮን እያያችሁ ማሰራት ትችላላችሁ። ስታሰሩ ደግሞ ለምሳሌ እያንዳንዱን ጣት በስልካችሁ ደቂቃ ትይዙና ለ3 ደቂቃ እችን ጣት ታሰራላችሁ። አሁን ላይ ቦታ ማስጠበቅ ነው እንትን እያደረጋችሁ ያላችሁ። ቦታ ቦታውን መጠበቅ አለበት። አንዱ ጣት ሲሰራ ሌላው ቦታውን መልቀቅ የለበትም። ያንን ለማስለመድ ነው እያሰራችሁ ያላችሁት ማለት ነው። ያው እንደዚህ ተራ በተራ እንደምታዩት እየተነሳ አይደለም ሌላው። ካፈጠናችሁት ግን ይነሳል። ምክንያቱም የእናንተ ገና ስላለመደ ቦታውን አይጠብቅም ማለት ነው። እንደዚህ ለ3 ደቂቃ እየደጋገማችሁ ማሰራት። ይህንን 3 ደቂቃ፣ 3 ደቂቃ፣ 6 ደቂቃ፣ 9፣ 12፣ 15 ደቂቃ፣ አንድ ዙር 15 ደቂቃ ማለት ነው። ከዛ ድጋሚ ስትመጡ ስንት ደቂቃ ይሆናል? 30 ደቂቃ፣ ግማሽ ሰዓት ማለት ነው። ከዛ ደግሞ ሶስተኛ ዙር ስትመጡ ሩብ ጉዳይ ይሆናል ማለት ነው። ከቻላችሁ እስከ አንድ ሰዓት ከዛ በላይ ብታሰሩ የተሻለ ነው፣ ቶሎ እንዲፈጥንላችሁ ማለት ነው። ከዛ በነጠላ ካሰራችሁ በኋላ ወደ ድርብ ትሄዳላችሁ ማለት ነው። ወደ ሁለት ጣት። ሁለት ጣት ስታሰሩ አንድ ጣት ይቀድማል። አሁን እዚህ ጋር ቁጥሮችን እንደምታዩት እንደዚህ ማለት ነው። ሁለት ጣት በምታሰሩበት ሰዓት ሌሎቹ ሶስቶቹ ቦታ መጠበቅ አለባቸው፣ መነሳት የለባቸውም። እንደዚህ ማለት ነው። ከዛ ትቀይራላችሁ። Screen ላይ ባለው መልመጃ መሰረት ደቂቃውን እየጠበቃችሁ ማሰራት ነው። እያንዳንዱን step ተከትላችሁ የምታሰሩ ከሆነ ጣታችሁ ይፈታል፣ ቶሎ ትለምዳላችሁ ማለት ነው። ሁለት ማጣመር ካሰራችሁ በኋላ ከዛ ወደ ሶስት ማጣመር ትገባላችሁ። ያው ይህንንም እንዲህ በአንድ ቀን ሳይሆን ለምሳሌ ቅድም እንዳልኩት በነጠላ ለምሳሌ ዛሬ ለ2 ሰዓት ወይንም ደግሞ እንደዛ ካሰራችሁ በኋላ ነገ ደግሞ በማጣመር ሁለት በሁለትዮሽ ታሰራላችሁ። ከዛ ትንሽ ለውጥ ካለው ደግሞ ወደ ሶስት ማጣመር ትገባላችሁ። መልመጃዎች አሉ። እዛ መልመጃውን በየመሃሉ በደንብ ማጣመሩን ካሰራችሁ በኋላ መልመጃዎችን ታሰራላችሁ ማለት ነው። መልመጃ ማለት ለምሳሌ መልመጃ 1፣ 5፣ 1፣ 2፣ 3፣ 4፣ 5፣ መልመጃ 1 ማለት ነው። ይህንን መጀመሪያ ትሸመድራላችሁ። ይህ በቃል መያዝ አለባችሁ step ኡ ማለት ነው። በቃላችሁ ሸምድዳችሁ ትይዛላችሁ። መልመጃ 1፣ ይህ መልመጃ 1 ነው። መልመጃ 2 ስገለብጡት ወደ ግራ ስታዞሩት መልመጃ 2 ነው የሚሆነው። 5፣ 4፣ 3፣ 2፣ 1፣ 5 ማለት ነው። 5፣ 4፣ 3፣ 2፣ 1፣ 5። እናንተ ቀስ እያደረጋችሁ እንደ ጣታችሁ ፍጥነት እንዳልኳችሁ መነሳት የለበትም።
ተራ በተራ ነው። አምስት አንዝሮ ወደ ቦታ ይመለሳል። እንደዛ ወደ ቦታ እየመለሳችሁ ማለማመድ። ከዛ በኋላ መልመጃ ሶስት አለ። ይህ መልመጃ ሶስት ነው። ላ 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 መልመጃ ሶስት። ከዛ መልመጃ አራት ደግሞ የመልመጃ ሶስት ተገላቢጦሽ ነው ማለት ነው። አምስት ያው ቁጥሩ እዚህ screen ላይ ስላለ እሱን ጽፋችሁ መጠቀም ትችላላችሁ። ላ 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 ላ። መልመጃዎችን ልድገምላችሁ። ላ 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 ላ። አንድ ላይ ነው። አንድ ላይ ለብቻ ሲሆን ደግሞ መልመጃ አንድ ላ ላ ላ ላ ላ ላ፣ መልመጃ ሁለት ላ ላ ላ ላ ላ ላ፣ መልመጃ ሶስት ላ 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 ላ፣ መልመጃ አራት ላ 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 ላ። ስትለማመዱ ድምጻችሁን ከፍ አድርጋችሁ እየጠራችሁ መለማመድ ነው። Training ስታደርጉ ማለት ነው። በዚህ መልኩ ጣታችሁን ካፍታታችሁ በኋላ ወደ መዝሙር ነው ማለት ነው። የጣት ማፍታታት እንትኑ ይሄ ነው። ግን አሁን ያሳየኋችሁ ቢያንስ አንድ ሳምንት እንደዛ ሊወስድባችሁ ይችላል። እንደየ ሰው አቀባበል ይለያያል። በእርግጥ ግን ጣት ማፍታታት ቢያንስ አንድ ሳምንት እና ከዛ በላይ ነው በደንብ እንትን ለማድረግ ለመፍጠን ማለት ነው። ስለዚህ በቪዲዮ ደረጃ አጭር ነው፣ ግን ወደ training ስትመልሱት ደግሞ ቀን በቀን የምትደጋግሙት ነገር ነው። አሁን ያሳየኋችሁ ማለት ነው። በተለይ መልመጃዎችን የምትጀምሩት ቢያንስ ወይ ሁለተኛ ቀን፣ ሶስተኛ ቀን እንደዛ ነው መሆን ያለበት። ጣታችሁ ትንሽ ቦታ መጠበቅ ሲችል ማለት ነው። ወይ ሁለተኛ ቀን ወይ ሶስተኛ ቀን መልመጃውን መጀመሪያ ላይ መልመጃ አንድን ከሸመደዳችሁ በኋላ ከዛ መልመጃ ሁለት ትሸመድዳላችሁ። ከዛ መልመጃ ሶስት፣ ከዛ መልመጃ አራት ተራ በተራ ከሸመደዳችሁ በኋላ አራቱንም መልመጃዎች አንድ ላይ ባላችሁ ፍጥነት እያፈጠናችሁ ማለማመድ። እንደዚህ ማለት ነው። እና ባላችሁ ፍጥነት እያፈጠናችሁ ማለማመድ። በምታፈጥኑበት ሰዓት ጣታችሁም እየተፍታታ ነው የሚሄደው። ስለዚህ አራቱንም ከሸመደዳችሁ በኋላ ማጣመሩን በደንብ አሰርታችሁ ስጨርሱ መጨረሻ ላይ መልመጃውን መደጋገም፣ ከዛ ድምፁን ደግሞ አብራችሁ ከክራሩ ጋር ድምፃችሁን ከፍ አድርጋችሁ እየጠራችሁ መለማመድ። በዚህ መልኩ ማስኬድ ትችላላችሁ ማለት ነው። በቀጣይ ቪዲዮ እንግዲህ ብዙ የመዝሙር ቁጥሮች አሉ በዚህ ቻናል ማለት ነው። በዛ ዝርዝር ውስጥ እያንዳንዱን የ title ኡን እያነበባችሁ እንትን ማድረግ ትችላላችሁ። ቁጥሮችን ማለት ነው መለማመድ ትችላላችሁ። ወይንም ደግሞ በውስጥ መስመር እዚህ ከስር ባለው ስልክ ከጣት ማፍታታት ቀጥሎ ምንድን ነው መዝሙሩ የሚለውን መጠየቅ ትችላላችሁ። ኦንላይንም ስልጠና ከፈለጋችሁ ከስር ባለው ስልክ በዛ ማናገር ትችላላችሁ ማለት ነው። ክራር ከሌላችሁ ደግሞ ክራር፣ በገና፣ መሰንቆ ጥራት ያለው ባላችሁበት ቦታ እናደርሳለን። የዛሬው ክላሳችን ይህንን ይመስላል። ቀጣይ ቪዲዮ እስከምንገናኝ በያላችሁበት መልካም ቆይታ ይሁንላችሁ።